መታደስን ብቻ ሳይሆን normally ከመጀመሪያው ካልነበሩበት ወደ መኖር መምጣትንም የሚያመለክት ቃል ነው ግሪኩ ላይ ሳየው ማለት ነው። እና እሱ ነገር ላይ እስኪ የሆነ ነገር
ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም ቢሆን በክርስቶስ አዲስ ፍጥረት ነው ይላል አይደለ? ኡስማን፣ ኡስማን፣ ኧረ በለው፣ ጥያቄ ጠይቆኝ የሚጠፋ ሰው በዛ እኮ። ኡስማን አለው።
አለሁ፣ አለሁ፣ አለሁ።
ታዲያ አትመልስም?
No፣ አይ አለሁ፣ እየሰማሁ ነው። አዎ፣ ግን ለማውራት ቀይ ሲሆን ኔትወርኬ ለዛ ነው።
ኔትወርክ ነው። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም ቢሆን በክርስቶስ አዲስ ፍጥረት ነው አይልም?
Yeah፣ አዲስ ፍጥረት ነው ይላል።
ፍጥረት የሚለው ቃል ተመሳሳይ አይደለም? ቆላስይስ 1:15 ላይ ካለው ጋር?
Yeah።
አዲስ ፍጥረት የሚለውና አዲስ ልደት የሚለው literally የሚወሰድ ነው ወይስ symbolical ነው? ቲቶ 3:5 ላይ ማለት ነው። ለአዲስ ልደት በሚሆን ይላል፣ አዲስ ልደት ይላል። ሁለተኛ ቆሮንቶስ 5:17 ላይ ደግሞ አዲስ ፍጥረት ይላል። ፍጥረትና ልደት የሚለው ቃል ከአዲስ ከሚለው በ adjective ደረጃ የመጣው literally የሚወሰድ ነገር አይደለም ራሱ። ስለዚህ ፍጥረት የሚለውን ቃል በቃል ከወሰዱት ልደት የሚለውንም ቃል በቃል መውሰድ አለባቸው። ከዛ አንጻር ማየት ትችላለህ በቀላሉ በጥቅሉ።
አዎ፣ ትክክል ነው። እሱን እንትን ብያለሁኝ። የሐዋርያት ስራ ምዕራፍ 3 ቁጥር 21 ላይም ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ
እሱ ሌላ ነው፣ ሌላ አርዕስት ነው። ነገር ሁሉ እስከሚታደስበት ዘመን የሚለው ሌላ አርዕስት ነው። አዲሱ መጽሐፌ ላይ አለ እሱ ራሱ እስከ ረሱል ሰለላሁ ዐለይሂ ወሰለም ድረስ ነገር ሁሉ የሚታደስበት ዘመን የረሱል ሰለላሁ ዐለይሂ ወሰለም መምጣት ነው።
ይሄ አለ።
መጽሐፌ ላይ አለ። ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ይገባል አለ። የኢየሱስን dispensation ኢየሱስ ክርስቶስ ማቴዎስ 28:19 ላይ እኔ እስከ ዘመኑ ፍጻሜ ድረስ ከእናንተ ጋር ነኝ አለ። ስለዚህ መጀመሪያ እሱ ራሱ የመጣው በዘመኑ ፍጻሜ ነው። ማርቆስ 1:15 ላይ የትኛው ዘመን ነው የተፈጸመው ሲባል የሙሴ ዘመን፣ የሙሴ dispensation ዘመነ መግቦት ነው ያበቃው። ልክ ዕብራውያን 9:26 ላይ በዓለም ፍጻሜ ራሱን በመሰዋት ኃጢአት ሊሽር አንድ ጊዜ ተገልጧልና አለ። ምንድን ነው የዓለም ፍጻሜ ሲባል end of the age ነው የሚለው እንግሊዝኛው፣ aion ነው የሚለው፣ የዘመኑ ፍጻሜ ይለዋል።
Aion ነው የሚጠቀመው።
አዎ፣ ገላትያ 4:4 ላይም የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ልጁን ላከ ይላል። የዘመኑ ፍጻሜ ሲል የትኛው ዘመን ነው የተፈጸመው ስንል የሙሴ dispensation የነበረው አልቋል። ኢየሱስ ክርስቶስም እስከዚህ dispensation ኑ የእሱ dispensation እስከሚያልቅ ድረስ ከኔ ከእናንተ ጋር ነኝ ብሏል። ስለዚህ ከሐዋርያት ጀምሮ apostolic succession እና apostolic tradition ይዘው የተከተሉ Ebionite የሚባሉ፣ መጀመሪያ ናዝራውያን ከዛ Ebionite እያሉ ልክ ረሱል ሰለላሁ ዐለይሂ ወሰለም ጋር ሲመጡ ወረቃ ራሱ Ebionite ነበር ራሱ ቡድን ውስጥ ማለት ነው። እስከዛ ድረስ የክርስቶስ dispensation ይቀጥላል ነው። ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ካለ በኋላ ምንድን ነው ያለው? ነገር ሁሉ እስከሚታደስበት ዘመን ድረስ ነቢያቶቹ ሲናገሩ የነበሩት ነገር ሁሉ እስከሚታደስበት ዘመን ድረስ ተናግረዋል አለ። ነቢያት ሁሉ ነው ያለው። ከዛ በኋላ ነገር ሁሉ የሚታደስበትን ዘመን ሲናገር ጌታ አምላክ ሙሴም ለአባቶች ጌታ አምላክ እኔ እንዳስነሳ ከወንድሞቻቸው መካከል እንደኔ ያለ ነቢይ ያስነሳላቸዋል አለ ካለ በኋላ ከእርሱ ሁለተኛም ከሳሙኤል ጀምሮ የነበሩት ስለዚህ ዘመን ተናገሩ አለ። እንዴ፣ መጀመሪያ የተናገረው ማን ነው ሲባል ሙሴ ነው የተናገረው። ጌታ አምላክ እንደ ሙሴ ያለ ነቢይ የሚያስነሳው ነገር ሁሉ በሚታደስበት ዘመን ነው። አረ መጽሐፌን ይኸው እባክህ፣ አዲሱ መጽሐፌን አሁን እኮ ቆሰቆስ
እንደሱ ይሻላል። አዎ።
ቆሰቆስከኝ። አሁን ምዕራፍ 5 ላይ ነው ያለው ደግሞ እሱ ደግሞ አሪፍነቱ እና ቆሰቆስከኝ። አሁን ነገር ሁሉ የሚታደስበት ዘመን ብዬ ያቀረብኩት እንትን ነው እና እንትን ምንድን ነው አርትዖት የሰጠኝ አንዱ በጣም የተገረመው ማለት ወጥቶ እስከማየው ድረስ ምናምን አለኝ ስለ እሱ part ሲያየው ማለት ነው እና
አይ ጥሩ፣ እንደሱ ይሻላል። አዎ፣ ከዛ በኋላ ይሻላል።
አዎ፣ እና ይኸው ለራሱ ይኸው እና እንትን ላይ ዮሐንስ ወንጌል ክብረት አለ።
አቤት ኡስታዝ።
ዮሐንስ ወንጌል ምዕራፍ 1 ምዕራፍ 6 ቁጥር 51 ላይ ከሰማይ የወረድኩ እንጀራ እኔ ነኝ፣ እንጀራውም ለዓለም ሕይወት የሚሰጠው ስጋዬ ነው፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚል አለ አይደል እናንተ መጽሐፍ ላይ?
አዎ።
ከዛ የጌታ እራት የሚባል ነገር አለ። ማቴዎስ 26:26 ላይ በማዕድ የበዓል ቀን ፋሲካ በሚባል ቀን በማዕድ ቀረቡና በሉ፣ ይሄ ስጋዬ ነው፣ ይሄ ደሜ ነው የሚለውን ቁርአን ያርመዋል። ያንን concept ማለት ነው፣ ያርመዋል። ሱረቱ ማይዳ የሚባል መጽሐፍ አለ። አይተህ ከሆነ ምዕራፍ 5 ቁጥር 116 ጀምረህ ብታነበው ከሰማይ ማዕድን አውርድልን ይሉታል። ከዛ አላህ ከሰማይ ማዕድን ያወርድላቸውና የኢድ ቀን ነው የሚያበሉት። በዓል ይላል። በዓል መደሰቻ ይላል። በዓል የሚለውን የአረብኛው ቃል ኢድ ነው የሚለው እና ያ በዓል ምንድነው? ፋሲካ የሚባለው በዓል ላይ አብረው ሆኖ ኢየሱስ ከ12ቱ ሐዋርያት ጋር የተመገበው ማዕድ ከሰማይ የወረደ ማዕድ አለ እንጂ ኢየሱስ ክርስቶስ ራሱ አይደለም ከሰማይ የወረድኩ ማዕድ ነው እንጀራ የሚበላ ደሜን የሚጠጣ የሚለውን Eucharist የሚባለው ትምህርት ቁርአን አርሞታል። መጽሐፌ ላይ አለ እሱ ራሱ ስለ እሱ ነገር ማለት ነው። Eucharist የሚባለው transubstantial እና consubstantial የሚባል ነገር አለ አይደል? በ Eucharist ላይ፣ በጌታ እራት ላይ።
አዎ፣ ያው ካቶሊክ ራሱ ይቀየራል፣ አማናዊ ነው እንደዚህ የሚሉት ማለት ነው።
Mystical transformation የሚባሉት ብለው የሚያምኑት እነማን ናቸው?
Mystical የሚሉት I think ኦርቶዶክሶች ናቸው። ካቶሊኮች transubstantial
ናቸው። እሱን ሁላ አለ መጽሐፌ ላይ አካትቼዋለሁ።
እንትን እንዴ ግን ማለት እንዴት ያርመዋል ስትል አሁን ለምሳሌ
አራት ወንጌል እኮ ታማኝነት ያላቸው ነገሮች አይደሉም። መጽሐፉ ራሱ አራቱም ወንጌሎች ታሪኮቹ ተበርዘዋል ብለን ነው የምናምነው። ታሪኩም ተበርዘዋል። ቁርአን ደግሞ ሱረቱ ማይዳ ምዕራፍ 5 ቁጥር 48 ላይ የበፊቱ የነበረው መጽሐፍ የሚያረጋግጥና በላዩ ላይ ደግሞ አራሚ ነው ይላል። Supervisor ነው ይለዋል፣ ወይም ደግሞ እንትን ነው ይለዋል፣ corrector ነው ይለዋል፣ ሙሀይሚን ይለዋል። ስለዚህ ካረማቸው ነገሮች መካከል እዛ ላይ የነበሩትን ሲያረማቸው ታየዋል። ሱረቱ ማኢዳ የሚባለው ምዕራፍ ማኢዳ ማለት ማዕድ ማለት የማዕድ ምዕራፍ ነው የሚለው እና ማዕዱ ከሰማይ ነው ዱዓ አድርገው የበዓል ቀን ሐዋርያትና ኢየሱስ ጸሎት አድርገው በጸሎታቸው አማካኝነት የወረደ ምግብ አለ እና የበሉት ምግብ አለ።
አሁን ምን መሰለ ጥያቄው?
የጌታ እራት የሚባለው ነገር አለ።
አዎ፣ አሁን ያርመዋል ስትል እንደ claim ሊቀርብ ይችላል እንጂ ሁለት ሀሳቦች መጡ። አሁን ለምሳሌ አሁን ከክርስትናው አረዳድ ኢየሱስ ክርስቶስ የብሉይ ኪዳን ትንቢቶች ሁሉ ፍጻሜ ነው። ለምሳሌ ሕያው እንጀራ ይሄ መናን ጠገቡ ምናምን ሲሉት እኛ እንደ ክርስቲያን ነው ማወራ፣ አሁን እንደ neutral ሆኜ ሳይሆን እንደ ክርስቲያን ይሄ ሁሉ የተደረገው ዕብራውያን በምድረ በዳ ያገኙት ሁሉ ስለ ኢየሱስ ትንቢቶች ናቸው፣ እነዚህ ምልክቶች ናቸው ብለን እናምናለን። ስለዚህ አሁን ኢየሱስ መጥቶ ሲያወራ አዎ ይሄ ፍጻሜው ነው ማለት ነው፣ እግዚአብሔር ሲነግረን የነበረው ስለ ኢየሱስ ነበር ማለት ነው ብዬ ልተረጉም ነው እኔ እንደ ክርስቲያን። አንተ ደግሞ እንደ ሙስሊም ሆነህ አይ ይሄ አይደለም፣ ይሄ እንጀ ማን ነው ከሰማይ የመጣ ማዕድን የበሉት ኢየሱስ ራሱ ከደቀ መዛሙርቱ ጋር በልቷል እንጂ እሱ አይደለም አልከኝ። እኔ አሁን አንድ line ይዤ እመጣለሁኝ። ለምሳሌ ትንቢት አለ ብዬ already አሁን አንተ አርሞታል ስትለኝ ከምን ተነስተህ ነው አርሞታል? እንዲሁ claim ብቻ ስላለን እንዴ? እንደዛ አይቻልም።
አይ ስላለ ሳይሆን normally ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ይላል እና እዛ ጋር ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ሲል ከሰማይ የወረደ እንጀራ ምንድን ነው? አንተ እስቲ ንገረኝ። ከሰማይ የወረደው እንጀራ ምን ነው ይላል?
ኢየሱስ።
ዮሐንስ እኮ ምን ነው ይላል? እንጀራው ምንድን ነው ይላል?
ስጋዬ ነው።
ስጋው ከሰማይ ነው የወረደው?
ስጋዬ ነው ይላል። አይደለም።
እኮ ካልሆነ ምንድን ነው ታዲያ? እንጀራው ከሰማይ የወረደው እንጀራ እኔ ነኝ ነው የሚለው። እንጀራ የሚለው ስጋዬ ነው
Technically ስለ ስጋ መብላት፣ አዎ፣ ስለ ስጋ መብላት አይደለም ነገር አሁን
አንተ ነው ያልከው። እንደዛ አይደለም። አንተ አሁን ትናንትና ነው የመጣኸው ክብረትዬ፣ እኔ አንተን I do respect። ትናንትና የመጣ ትናንትና እርግጠኛ ነኝ
No፣ ችግር የለውም ንገረኝ አንተ opinion።
ከ30 ዓመት እስከ 40 ዓመት ድረስ የእድሜ ያለ ነው። ግን ከመጀመሪያ ከሁለተኛው ክፍለ ዘመን ጀምሮ የነበሩ ሰዎች ይህንን ትምህርት ከሰማይ የወረደው እንጀራ የሚለውን ስለ ቅዱስ ቁርባን ነው ብሎ ነው የፈቱት። ስለዚህ አንተ መታ የሚያወራው
ቅዱስ ቁርባን መታወስ ምንድን ነው?
ስለ ገባኝ።
መታሰቢያ ነው።
ግን ዮሐንስ ወንጌል ምዕራፍ 6 ላይ ያለው literally የሚወሰድ አይደለም፣ ትርጉም አለው። እዛው ላይ ስጋ ምንም አይጠቅምም፣ ሕይወትን የሚሰጠው መንፈስ ነው። እኔ የምናገረው ቃል ሕይወትን መንፈስ ነው። መብላትና መጠጣት የሚለው ነገር ትርጉም አለው። ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ደግሞ ከቶ አይጠማም ስለሚል መብላትና መጠጣት ማለት ቃል በቃል አፍ ውስጥ ማስገባት ሳይሆን ትርጉም ያለው ነገር ነው። ስለ ቃል ነው የሚያወራው። እና አንተ የዘላለም ሕይወት ቃል አለ የሚል አተረጓጎም ያለው እሱን አተረጓጎም መሰለኝ አንተ የምትቀበለው።
መሰለኝ። አዎ፣ አንተ ያልከው ከገባኝ እኔ by the way መብላት የሚባለው ነገር ከዘፍጥረት ራሱ አዳምና ሔዋን ፍሬዋን ሲበሏት ጀምሮ እንደገና ኢየሱስም እኔ የኔ መብል የላከኝን ፈቃድ ማድረግ ነው የሚለው ነገር በምግብ ተመስሎ ብዙ ነገር ተናግሯል።
አሁን እኮ እሱ ነው እሱ አሁን የአሁን ዘመናዊ አተረጓጎሞች ናቸው። ፕሮቴስታንት ውስጥ የተፈጠረ ዘመናዊ አተረጓጎም ናቸው እንጂ ካልቪኒዝም ወይም ካልቪን ራሱ፣ ማርቲን ሉተር፣ ዝዊንግሊ ምናምን ዮሐንስ ወንጌል 6ን የሚፈቱት የጌታ እራት Eucharist በሚለው ነው የያዙት፣ ወይም ቅዱስ ቁርባን በሚለው ነው የያዙት።
አይ፣ እኛ አሁን ምን እንግዲህ የምንወያየው መጽሐፍ ቅዱስ ላይ ነው። የምናነበው ምንድን ነው ከተባለ
እኛ ደግሞ ከታሪክ አንጻር ነው የምናየው። መጽሐፍ ቅዱስም ማን ጻፈው በሚለው፣ ከየት መጣ፣ እንዴት መጣ፣ ማን በማን ከማን እጅ ነው የተቀበልነው የሚለው ነገር መጽሐፌ ላይ አለ፣ እሱ አለ ለምሳሌ ማለት ነው። እና ቀለል አድርጌ ብጠይቅ አሁን እዚህ ጋር ማስመልሳቸው ጥያቄዎች እኮ አሉ። አሁን ለምሳሌ ማቴዎስ 1:1 ላይ የዳዊት ልጅ የአብርሃም ልጅ የክርስቶስ የትውልድ መጽሐፍ ብሎ የሚነግረን ሰው አለ አይደለ? ማን ነው የሚነግረን? ተናጋሪው ማን ነው?
አላውቀውም።
እኮ ታዲያ እንዴት ነው መድኃኒት የሚሆነኝ? ፋርማሲ ሄድኩኝና ቆይ
ይሄንን ከዚህ በፊት አውርተናል ወይ?
እኮ ቆይ ልነግርህ እኮ ነው። ፋርማሲ ሄድኩኝና መድኃኒት ይዤ መጣሁ። ከዛ በኋላ ዋጠው አልኩኝ። ዋጠው አልኩ አንተን። ምንድን ነው ዋጠው ስልህ መጀመሪያ የምጠይቀኝ ጥያቄ ምንድን ነው?
ምንድን ነው እልሃለሁ። ይሄ ኬት መጣ? ወይም አዎ ልክ ነው ማወቅ
ከፋርማሲ ነው ያመጣሁት እላለሁ እና ዋጠው አልኩ። ምንድን ነው የምጠይቀን ጥያቄ የለም? ዝም ብለህ ነው የምትውጠው ወይስ ምንድን ነው የምትለኝ? መጀመሪያ
እኮ ምንድን ነው ያው ስለ መድኃኒቱ ለማወቅ ሞክራለሁ። ዝም ብዬ
መድኃኒቱ የምንድን ነው ብለህ ጥያቄ ያቀረብክልኝ፣ እኔ ደግሞ የምን እንደሆነ አላውቅም አልኩ። ትውጠዋለህ?
አላውቅም። እሺ አልውጠውም።
ለምን አትውጠውም?
እርግጠኛ አልሆንማ። እሺ ይሄን ምሳሌ ተከትዬ ምናልባት ልጠይቅህ።
አሁን ይኸውልህ እሱ ነው የምልህ፣ የማቴዎስን ወንጌል፣ ስለ ማቴዎስ ወንጌል ስንነጋገር ማቴዎስ በ50 AD ላይ መጀመሪያ የጻፈው ማቴዎስ የሚባል ወንጌል በዕብራይስጥ የተጻፈ መጽሐፍ አለ። እሱ መጽሐፍ ላይ ስለ ኃጢአተኛ ሴት ሊወግሯት ሲመጡ ከእናንተ ንጹሕ የሆነባት ይውገራት የሚለው የመጀመሪያ የተጻፈው የማቴዎስ ላይ ነበረ። የት ገባ እሱ? እስቲ ንገረኝ፣ መልስልኝ።
አላውቅም። ይውገራት የተባለው ከእናንተ ዮሐንስ ወንጌል 8።
ዮሐንስ ወንጌል ላይ አይ፣ እሱ ዮሐንስ ወንጌል ላይ በኋላ ላይ የተጨመረ ነው። እሱ ነው forged ነው። ተወው። ማቴዎስ ላይ ነበረ ነው የሚልህ ታሪክ የሚነግረን church fathers ላይ፣ early church father ሁለተኛው ክፍለ ዘመን ላይ ያለ document ነው የምነግርህ። እንደዛ ነበር ራሱ። ማቴዎስ ደግሞ ምዕራፍ 23 ቁጥር 37 ላይ ደግሞ የበራክዩ ልጅ ዘካርያስ ይላል አይደል? በቤተ መቅደስና በመሰዊያ የተገደለው።
አዎ፣ ስህተት ነው።
እሺ፣ አዎ፣ እሱ አሁን ስህተቱ ስህተት ነው ተብሎ ናዝራውያን ጋር የነበረው የማቴዎስ ወንጌል ላይ ደግሞ የዮዳሄ ልጅ ዘካርያስ ብሎ ነው ያስቀመጠው። ጄሮም commentary ሲያደርግ ይሄ ነገር ተሳስተዋል ብሎ ከናዝራውያን ውስጥ ያለውን የማቴዎስን ወንጌል ጠቅሶ ሰጠን። ራሱ ይሄ ነው ብሎ ሰጠን። የቂሳሪያ አውሳቢዎች ደግሞ ናዝራውያን ጋር የነበረው የማቴዎስ ወንጌል ላይ የሚባለው ማቴዎስ 28:19 ላይ ሂዱና አሕዛብን ሁሉ በስሜ ደቀ መዛሙርቱ አድርጓቸው የሚል እንደነበረ ነገረን። ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ አጥምቁ የሚለው የማርቆስን ወንጌል source አድርጎ የሚነግረን ሰውዬ ነው የጻፈው። ምን ትላለህ በዚህ ጉዳይ ላይ?
እኔ መጽሐፍ ቅዱስን እንደዛ እኮ እኔ እኮ ችግር እቀበልሃለሁ እኮ፣ ማለት መጽሐፍ ቅዱስ ላይ ብዙ ነገሮች አሉ የተሳሳቱ እንዲህ ሪፖርቱ ላይ ማለት ነው። ነገር ግን
ሪፖርት ላይ ሳይሆን አሁን ማቴዎስ የምትለው ላይ ራሱ ከዛ ከዕብራይስጥ ከተጻፈው ላይ ማቴዎስ ወንጌል ላይ ኢየሱስ እንዲህ ብሎ ነበር እያሉ የሚጠቅሱት የሀገር ጥቅስ አለ። መጽሐፌ ላይ አስቀምጫለሁ ራሱ። እና እነዛ ጥቅሶች ለምን አሁን ያለው ማቴዎስ ላይ ለምን የለም? አንድ ያዝልኝ። ሁለተኛ ነገር ደግሞ እነዚህ ሰዎች፣ እነዚህ አሁን የማቴዎስን ወንጌል መጀመሪያ ተጻፈ የተብለው የሚያምኑ ናዝራውያን ኢየሱስ እንደተሰቀለ አያምኑ። ምን ትላለህ?
እኔ ይኸውልህ፣ እኔ ኢየሱስ እንደተሰቀለ የማያምኑ እንደነበሩ ቅድም I don't know ስገባ ስለ ኖስቲኮች እያወራችሁ ነበር even እና እነሱ እንዳሉ አውቃለሁ።
ናዝራውያን ነው ያወራው።
ናዝራውያን እና Ebionite ቲክቶክ ላይ
ናዝራውያን የሚባሉት እና ኢቦናውያን የሚባሉት ኢቦናውያን የሚባሉት እነሱ ጋር ያለው የማቴዎስ ወንጌል፣ በዕብራይስጥ የተጻፈው ማቴዎስ ወንጌል ኢየሱስ ክርስቶስ እንዳልተሰቀለ ይናገራል።
አዎ፣ መልካም። አሁን እኔ በጣም ከእናንተ ነው ስለ እነሱ ሰዎች የተማርኩት እና ከዛም ሳነብም አውቄያለሁ ትንሽ። እና እስካሁን ድረስ ያልተመለሰልኝ ጥያቄ እኔ ኢየሱስ ካልተሰቀለና እነሱ ደግሞ እናንተ ለምሳሌ አሁን ሙስሊሞች የብሉይ ኪዳንም አዲስ ኪዳንም አትቀበሉም። ያው እውነትም ቢኖርበት ውስጡ ግን ሙሉ በሙሉ አንቀበለውም ትላላችሁ። እሺ፣ consistent ነው። እነሱ Ebionites በተለይ የብሉይ ኪዳንን እንዳለ ይቀበላሉ። እኔ አሁን ባገኝ አንድ Ebionite ሰውን ባገኝ ምንድን ነው የምጠይቀው? ይሄ ሁሉ ትንቢት እግዚአብሔር ለምሳሌ የመስዋዕትን ሕግ ሲሰጥ፣ ብዙ ነገሮች ሲሰጥ
እሱ መጽሐፌ ላይ አለ።
Really ምን የሚለው ነው ያለው?
ምንም ከምን ጋር አዎ፣ አዲሱ መጽሐፌ ላይም ራሱ እሱን አካትቼዋለሁ። ራሱ መስዋዕት ማለት የአምልኮ ክፍል ነው።
የግድ እንትን አይደለም። አዳም በገነት ውስጥ እያለ መስዋዕት ራሱ ያቀርብ እንደነበረ ይናገራል ትውፊት።
ማን የተናገረው?
ከጥንት ጀምሮ ከአይሁድ ነው። የአይሁድ ትውፊት ውስጥ አለ። አይሁዶችን ጋር ብትሄድ መስዋዕት ማለት የአምልኮ ክፍል እንጂ ከኃጢአት ስርየት ጋር፣ ይሄ ማለት የአዳም ኃጢአትን ለማስቆም የመጣ ነገር አይደለም። Simply የኃጢአት ስርየት ይሰጣል። አዎ፣ መልካም ስራ፣ ፍቅር፣ ጸጋ ምናምን የመሳሰሉት ነገር የኃጢአት ስርየት እንደሚሰጡ ይናገራል። አሁን example ልስጥ። ኃጢአት የሚያነጻ ውሃ የሚባል አለ፣ ታውቀዋለህ?
የሂሶፕ የሚረጨው፣ በሂሶፕ የሚረጨው።
No፣ አይደለም። ኃጢአት የሚያነጻው በሂሶፕ እና በቅጠሉ አድርጎ የሚረጨው ሌላ ነው። ከውሃ ጋር አድርጎ የሚረጨው እስቲ የምልህ ኃጢአት የሚያነጻ ውሃ እያለ ይናገራል። ውሃው የምን ምሳሌ ነው? እስቲ ከምን የመጣ ነው?
ስለ መንጻት እኔ እንጃ። እስኪ የትኛው ላይ ነው እያወራኸኝ ያለኸው?
ዘኍልቍ ላይ ማለት ነው። መጽሐፌ ላይ አለ፣ አካትቼዋለሁ። ነው ውሃ አለ ራሱ። ለምሳሌ እህል ይቀርባል። ለምሳሌ እህል ይቀርባል፣ ጨው ይቀርባል ለመስዋዕትነት። ግን ከምንም ጋር የምታያይዘው ነገር አይደለም። ከአዳም ጋር ምንም የሚያገናኘው ነገር የለም። መስዋዕት ከአዳም ጋር ሽታው የለም።
አይ አዳም ሳይሆን እሺ፣ አሁን እኔ
የአዳም ኃጢአት የሚባል ነገር የለም። አሁን ከአዳም ኃጢአት ጋር የተያያዘ ነገር ከዘፈቱ ጋር
እሺ፣ ብዙ ነገር እንትን እያልከኝ ነው። ቆይ አንዳንድ እያደረግን እንያቸው ወይም የተወሰኑትን ብቻ እንያቸው። እኔ አሁን እያወራ ያለሁት ለምሳሌ እነሱ ከ Ebionites መነጽር ሆኜ ነው አድርጌ ነው የማወራው እና ምንድነው እነሱ
No አይደለም። ብሉይ ኪዳን ላይ የነበሩ መስዋዕት የክርስቶስ መስዋዕት ጥላ ነው ያልክበትን ጥቅስ ስጠኝ እስቲ።
No አደል፣ የለም እንደዛ ጥቅስ። እኔ እኮ እኔ ልልም አይደለም ግን ምንድን
እኮ ታዲያ እንደዛ አሁን እኮ መስዋዕቱ ክርስቶስን የሚያሳይ ነገር ነው ልትልበት የምችልበት አንድ ነገር የለም ነው የምልህ። አንድ አታመጣም ራሱ።
እያልኩም አይደለም። ቆይ አንዴ አንዴ አዳምጠኝ። ወይ ምን መሰለህ እያልኩ ያለሁት ይሄ ሁሉ የተሰጠው ትንቢት ስለ ምንድን ነው የሚያመለክተው? ወይም ትንቢት ካልሆነ ደግሞ አይደለም ካሉኝ አሁን እነሱ Ebionite ኦች ማለት ነው።
የትኛው ትንቢት እኮ ነው የምትለው? የትኛው ትንቢት? የትኛው ትንቢት?
እኔ ትንቢት ብዬ ባምንም አይደለም ሊሉኝ ነው እነሱ። ለምሳሌ እንበል እኔ ሁሉም ነገር ትንቢት ነው ብዬ ነው የማምነው።
ነው አይደለም። የትኛው ትንቢት? እስኪ አንድ ትንቢት እኮ የትኛው ትንቢት? አንድ ትንቢት አምጣ አልኩህ እኮ።
አዳም እኔ አዳም ለምሳሌ አዳም ራሱን የክርስቶስ ጥላ ነው ብዬ ነው የማምነው። እኔማ እንደዛ ክርስቲያን ነው።
ማን ያለ? ማን ያለ? ማን ያለ? ማን ያለ የክርስቶስ ጥላ ነው አዳም ያለ?
ጥቅሶች አሁን ለምሳሌ ኋለኛው አዳም ነው ምናምን የሚሉትን ላመጣልህ ይችላል።
ማን ያለ እኮ ነው። ማን እ? ማን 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 ጋር ማን አልከኝ? እ? ሁለተኛው አዳም።
ሁለተኛው አዳም ነው የሚሉ ጥቅሶች አሉ። እንደዚህ ላመጣልህ እችላለሁ።
ማን ያለ?
ግን እኔ
ማን ያለ? ሁለተኛው አዳም ያለ ማን ነው?
ኦ ጳውሎስ፣ እሺ ይቅርታ ጳውሎስ።
ኦ በቃ ሄዳችሁ ሄዳችሁ ይኸውልህ እንዳለ መጀመሪያ እኔ በጣም ደስ የሚለው መጽሐፉ ላይ ጳውሎስን ድብን አድርጌ መትቼ ነው የመጣሁት። መጀመሪያ ጳውሎስ ማለት ሐዋርያ እንዳልሆነ፣ እሱን እንደማይመለከት፣ እሱን የሚቃወሙ ሰዎች even እነ ጴጥሮስ፣ እነ በርናባስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ጴጥሮስ፣ እነ ኬፋ ማለት ነው ከጳውሎስ ጋር anti እንደነበሩ በደንብ አስምሬ ነው። ይኸው እንትን አለ አደም አለ አይደል?
አይ እሱን ባለፈውም ስትል ሰምቻለሁ።
አይተዋል መጽሐፉን።
ማስረጃ እፈልጋለሁ።
እሱን አምጥቼ ከዛ በኋላ ዞራችሁ እናንተ መጨረሻ ላይ ሄዳችሁ ጳውሎስ ጋር ነው የምትሄዱት።
እስኪ አነብና
ጳውሎስም በደንብ አድርጌ ልኩን አስገብቼ ከዛ በኋላ ነው አሁን ሁለተኛ አዳም የሚል ነገር Bible ላይ አታገኝም ከጳውሎስ ውጭ።
ችግር የለውም። እኔ እሺ እሱን አትቀበለው፣ ግን ማስረጃ እስቲ። እሺ ጳውሎስን እንተወው እንግዲህ። አሁን አንተ እስቲ አዲስ ኪዳን ላይ ታማኝ መጽሐፍ አለ ብለህ ታምናለህ? አሁን ባለን እጃችን ላይ?
እኔማ ሲጀመር እኮ በ Bible አላምንም፣ ሙስሊም አይደለም እንዴ?
አይ ከታሪክ አንጻር እንዲሁ ከጳውሎስ ውጭ የሆነ ከጳውሎስ
ይህ ታሪክ ምን ድብልቅልቅ ያለ አይደል? የጳውሎስ line ውስጥ ያለ እኮ ታሪክ ነው ያለው። ምን ታሪኩ ራሱ እኮ የተበላሸ ነው። የክርስትና ታሪክ የተበላሸ ነው። እኔ አይደለም የምለው፣ የክርስትና ምሁራን ራሱ የተበላሸ ታሪክ ነው ያለን ነው የሚሉት። ምን ጭምልቅልቅ ያለ አይደል?
አዎ አስቸጋሪ። አሁን ምንድን ነው እኔ common ground ለማግኘት ነው እየፈለግኩ ያለሁት አንድ መወያያ ground።
ምንም ክርስትና ውስጥ common የሆነ ground አታገኝም። ራሱ ስለም ዝም ብለህ
አይ እሱ ችግር የለም።
እንድሰልም ነው ፈልግ።
አሁን አሳማኝ ሆኖ አሁን እኮ ምንም እኔ ልሟገትህም አይደለም። ይኸውልህ አሁን ለምሳሌ ጳውሎስን ከተቃወምክ እንደም አንድ እንደ ሀሳብ ይይዝልሃለሁ። ለምሳሌ ጳውሎስ ምንም ታማኝ አይደለም።
እኔ ትልቅ ውሸት የተዋሸው ልንገር አድርገህ ክብረት ይቅርታ አድርግልኝና ስላቋርጠ እና ዳንኤል 9:24 ጀምሮ ያለውን ሳነብ ነው በቃ ክርስትና እንደተመታ የተመታ እምነት እንደሆነ ያየሁት።
እሺ።
ይቅርታ አድርግልኝ። ዳንኤል 9:24 ላይ ከ66 7 በኋላ መሲህ ይገደላል ምናምን የሚለውን ለብዙ ጊዜ ለኢየሱስ ነው ብሎ ነው ክርስቲያኖች ብዙ የሚጠቅሱት። ግን የሚያወራውን መጽሐፌ ላይ ወላሂ ይኸውና ሕሊና ያለው ይፈርዳል ስለማን እንደሚያወራ ራሱ። መሲህ የሚለው ማንን ነው? እዛ ጋር አናሲያስ የሚባለውን ሰው ነው የሚያወራው። ሊቀ ካህኑን ስለነበረ ነው እሱ ነው መሲህ እየተባለ የሚባለው። ታሪኩን ዝም ብለህ ስታዳምጠው ከመቃብያን ጋር
I think ይህን ነገር ከማን ጋር I think አንድ ሰው እንደዚህ ብሎኛል እዚሁ
አዎ ይኸውና በቃ ከዛ በኋላ ተስፋ ትቆርጣለህ።
እሺ።
ኢሳያስ 53ንም ስታየው ደግሞ ስለ እስራኤል ሕዝብ ነው የሚያወራው። ብዙ ሰዎች
እኔ ይኸውልህ አሁን እኔ ምን መሰለህ የሙግት ነገር ከሆነ እኔ personally የማምነው አዲስ ኪዳን በጣም poor በሆነ አጻጻፍ ተጽፎ ባልተማሩ ሰዎች እንደተጻፈ እንዲገባ ተደርጎ ሁላ፣ ምክንያቱም እግዚአብሔር ራሱ
እነማን ናቸው የጻፉት እኮ ነው የምነግርህ እኮ። አሁን ማቴዎስ የመጀመሪያ የነበረው የለም።
ማነው ሳይሆን ይኸውልህ አጻጻፉን ራሱ ስታየው
ማርቆስ ራሱ የነበረው የበርናባስ ያክስት ልጅ ነው የነበረው። ማርቆስ ደግሞ የጴጥሮስ ተማሪ ነበር። ጴጥሮስ ደግሞ ያንን ሊል አይችልም። Even ሁለተኛ ቆሮንቶስን forged ነው እንደሚሉ church father ሳታምንም ሁለተኛ ጴጥሮስ የሚባለውን በጳውሎስም ደግሞ
አላወቅኩም ግን እሺ የሚሉ ይኖራሉ።
እኮ እሱን ነው እኮ የምልህ እኮ። በጣም መጽሐፌ ላይ እነዚህን ሁላ ለማካተት ሞክሬያለሁ። ራሱ አዲስ ኪዳን
እሺ እንግዲህ ምንድን ነው አሁን ብዙ እንትን ውስጥ እንዳንገባ አነብና አሁን መጽሐፍህን ሳነብ አነብና really ከዛ እሟገታለሁ።
ቶሎ ቶሎ ክብረቴ
እሺ።
አትሟገተኛለህ። ባትሪ ሊያልቅብኝ ነው ግን ምናልባት ፍጥን ፍጥን አልኩኝ መሰለኝ። ባትሪን እያየው ነበር የነበረው። አፉ በለኝ ላላ ብለህ።
ችግር የለም። እኔም ለነገሩ ይሄን ያህል የምናገረው ኖሮኝ አይደለም፣ ግን አንብቤ በደንብ organize አድርጌ ሀሳቤን እኔ ጥሩ conversation ያስነሳል መጽሐፍህ፣ ያም ሆነ ተስማማውም አልተስማማውም መጽሐፍህ ጥሩ conversation ያስነሳል ብዬ አምናለሁ።
አይ ችግር የለውም። እኔ እንዳጨልል ነው እንጂ የምፈራልህ አንብበህ ከዛ በኋላ የተፈጥሮ ሞባይል አውጥተህ ብቻ እንዳታወራ እንጂ።
አይ ኧረ እኔ ብዙ ነገር እንትን እላለሁ፣ እጠብቃለሁ። ምንም ችግር የለም። እኔ ደስ ይለኛል። ከዛ በኋላ organize የተደረገ በደንብ formal የሆነ ነገር ምናልባት ጥሩ ሀሳብ ካለ
አንብብ። አይ እኔ ምንድነው መሰለህ ታሪክን ካላወቅህ አስቸጋሪ ነው። እኔ መጽሐፍን ጠቁም ያለው እዛ መጽሐፉ ላይ መጽሐፎችን አንብብ። እኔ በግል እረዳሃለሁ። መጽሐፎቹ ከሌሉ እኔ እልክልሃለሁ። እያንዳንዱ 41 መጽሐፍ ነው research የሰራሁት። 41ዱንም መጽሐፎች እልክልሃለሁ። እኔ ጋር አሉኝ ራሱ 41ዱም ቃል እገባልሃለሁ። ኦንላይን ስላሉ ምንም ችግር የለውም። ከየት ከየት እንዳመጣው ምንጮቹን ጠቅሻለሁ።
አይ
መጽሐፎችን እኔ ይህ መጽሐፍ ፈልጋለሁ በለኝ፣ እኔ እልክልሃለሁ። አንተ search አድርግ። አንድ ዓመትም ይፍጅ 2 ዓመትም ይፍጅ ኢንሻላህ አጥንተህ መስለም ካለብህ ትሰልማለህ። ካልሆነ ደግሞ እውነታውን አውቀህ ይዘህ ትቀመጣለህ። በአንተና በጌታ መካከል የምጨርሱት ነገር ነው። ሂዳያ ያለህ ነው።
አዎ
የምሬን ነው የምነግርህ።
ኡስታዝ
ታዲያ እኔ ለምን
ኢየሱስ ሳይሰቀል አረገ የሚለውንማ ማረጋገጥ ከቻልክ ይሄ ትክክለኛ ለኢስላም case እየሰራ ነው።
አንብባ እንትኑን አንብብ፣ መጽሐፉን አንብብ።
አሁን አዎ አነባለሁ አልኩህ እኮ አሁን።
መጽሐፉን አንብብና እኔ ደክሜበታለሁ። 2 ዓመት 3 ዓመት ደክሜበታለሁ። አንተ ደግሞ ቀለል ቢያንስ እንኳን እኔ የደከምኩበትን ድካም ላትደክም ትችላለህ። Source ኦቹ 41 መጽሐፎች አሉ። 41ዱ መጽሐፎችንም እልክልሃለሁ። ቃል ምገባልህ ነገር እሱን ነው። አሉኝ እኔ ጋር አሉኝ ራሱ ኦንላይንም አለ offline ም አለ፣ እልክልሃለሁ።
እሺ
እሱን ቃል እገባልሃለሁ። አንተ እውነትን ለማወቅ ብሰልም privilege ን ያገኛለሁ፣ አጀር አገኛለሁ። ባሰልም ደግሞ እውነታውን ይዘህ ብትቆይ በአንተና በጌታ መካከል በአንተና በአላህ መካከል የምጨርሱት ነገር ነው። ለአላህ ነው የምሰጠው እኔ ከዛ በኋላ ገብቶሃል የምልህ እንጂ እኔ ምን አደርጋለሁ?
አዎ አይ የኔ ውሳኔ ነው እሱማ፣ ልክ ነህ።
እኔ እዚህ ሲጀመር ጀምሮ ብርድ እየመታኝ አሁን እንዴት ብርድ እንደመታኝ እየመታኝ ብርድ እየመታኝ እያቆራመጠኝ መጥቼ ከአንተ ጋር ማወራው ነገ ጠዋት የቂያማ ቀን የሂሳቡ ቀን አለ ብዬ አስቤ ለወንድሜ የሂዳያ ሰበብ ከሆንኩኝ አንተ ሂዳያ ባታገኝ እንኳን በንያዬ በ intention ኤ ማለት ነው በዛ አጀር አገኛለሁ ብዬ ነው እዚህ ጋር የምመጣው። ስለዚህ እንትኑን ልትረዳው ትችላለህ።
መልካም።
በጣም ከባድ ነገር እንደሆነ ማለት ቀላል አይደለም መስዋዕት የተከፈለበት ነገር ያ መጽሐፍ ለማለት ፈልጌ ነው። ኢንሻላህ I think respect ሰጥተህ